ወዳጃችን አማኑኤልን ይተዋወቁት።
ስሜ አማኑኤል ሰለሞን ይባላል። የዳንስ ባለሙያና እንዲሁም ደግሞ የስፖርት የአካል ጉዳተኞች ስፖርት አሰልጣኝ ነኝ።
ከልጅነቱ አንስቶ ለውዝዋዜና ለዳንስ ልዩ መውደድ የነበረው አማኑኤል የ2 ዓመት ሕፃን ሳለ በገጠመው የፖሊዮ ህመም ምክንያት ጉዳት የደረሰባቸው እግሮቹ ከሚወደው የዳንስ ሙያ እንዲያራርቁት አልፈቀደላቸውም። እናም የዳንስ ሙያተኝነትን መንገድ እንዲህ ሲል ጀመረው።
ማሳደጊያ ላይ ነበር ያደግኩት እና አካል ጉዳተኞች እየመጡ ዳንስ ያሰሩን ነበረ። ከዛ በኋላ ነው የዳንስ ፍላጎት የጨመረው። እንዲሁም የማሳደጊያ ልጆች አንዳንድ ዳንሰኞች ነበሩና ከነሱ ጋር ማታ ማታ አብረን እንደንስ ነበረ እና ከዛ በኋላ ጃክሰንን የማግኘት እድል አጋጠመኝና በሰው አስጠየቅኩት። በሰው አስጠይቀው ችግር የለም ይምጣለኝ። ከሚሊኒየም ላይ ነው አስታውሳለሁ። ሚሊኒየም ላይ ተቀላቀልኩት። ያው ጎበዝ ነበርኩ መሰለኝ። ወዲያው show እንድሰራ አደረገኝ።
ባህላዊ ውዝዋዜ፣ የአፍሪካ ዳንስ፣ ሂፕ ሆፕ እና ሳልሳን ጨምሮ ሁሉንም አይነት የውዝዋዜና የዳንስ እንቅስቃሴዎችን ማቀላጠፍ ተክኜበታለሁ የሚለው አማኑኤል በ contemporary የዳንስ ስልት ደግሞ አካል ጉዳተኞች በዕለት ተዕለት እንቅስቃሴያቸው የሚገጥማቸው ችግር ላይ ትኩረት ያደረጉ መልእክቶችን ለማስተላለፍ እንደሚጥር ይናገራል።
በእይታ ብቻ እንበገራለን። በአብዛኛው ብዙ ሰዎች ተመለከቱን ብለን የመውደቅና ሌሎች አደጋዎች ይደርሱብናልና ያንን ችግር ነው ለማሳየት የምፈልገው።
አሁን ላይ የራሱን ካቲም የተሰኘ የዳንስ ቡድን አቋቁሞ በተለያዩ መድረኮች ላይ ስራዎቹን ማቅረብ የጀመረው አማኑኤል መድረኮችን አግኝቶ መስራት ለአካል ጉዳተኞች ፈታኝ ነው ይላል።
መድረኮችን ማግኘት በጣም ነው የሚከብደው። ምክንያቱም አያምኑብህም። እንዴት ነው የምንሰጠው መድረኩን? ምንድነው የሚሰሩት? ምንድነው የሚያደርጉት? ሰውን ያዝናናብናል ከሚል ይልቅ ሰውን ያሳቅቅብናል ወደሚል ነገር ያዘወትራሉ እና ሰው ስለዚህ ወድቆ እንትን ቢልስ ቢሰበርስ እንደዚህ ነገር ስላለ audience ኡን ይማርክልናል ወይ አይን ያዝ ያደርግልናል ብሎ አይደለም የሚያስቡት።
ይህም ብቻ አይደል፣ መድረኮች አካል ጉዳተኞችን ታሳቢ አድርገው አለመሰራታቸው ስራቸውን ፈታኝ እንዳደረገባቸውም አማኑኤል ያስረዳል።
አካል ጉዳተኛ art ኡ ላይ ይሳተፋል ብለው አያስቡትም። እንደዛ ነው የሚሆነው እና በአብዛኛው ምቹ አይደለም። ግን ያንን ሁላ ተቋቁመን የሚያንሸራትም ቢሆን ተንሸራተን ወድቀንም ምን ብለንም አላማ አለን። ያንን አላማ ለማሳየት እንሞክራለን።
እንዲህም ሆኖ የእስካሁኑ ስራችን ተቀባይነቱ ጥሩ ነው። ምንም ቢሆን ምን ካሰብንበት ለመድረስ መጣራችን አናቆምም፣ ከተስፋ መቁረጥ የሚገኝ ውጤት አይኖርም ሲልም አማኑኤል ይናገራል።
እስካሁን ድረስ በእኛ ዳንስ የተከፋ ሰው ወይም ጥሩ አልሰራችሁም ያለ ሰው አጋጥሞኝ አያውቅም። ምክንያቱም በአካል ጉዳተኛ ሆነ በራሱ መደነስ መቻል በጣም ትልቅ ነገር ነው። እሱ በራሱ ውጤት ነው። ተስፋ መቁረጥ ምንም የሚያወርሰው ነገር የለም። እዛው ተስፋ መቁረጥን ነው የሚያወርሰው። ብርታት ይኑረን፣ ውስጣችን ያለንን ብርታት እንሞክር፣ ጠባቂ አንሁን።
ወዳጃችን በእርግጥም ከጠባቂነት መንፈስ ተላቆ እችላለሁ ብሎ መስራት ከስኬት መድረሻ ዋናው መንገድ ነው እያልን በሁሉም ዘርፍ ያሉ እድሎች የሁሉንም ህብረተሰብ ክፍል ተጠቃሚነት እንዲያረጋግጡ የማድረጉ ስራ በቂ ትኩረት ሊሰጠው ይገባል የሚል መልእክታችንን እነሆ እንላለን።
የምናስበውን ነገር እዚህ ጋር ነው መጀመሪያ መጨረስ ያለብን። ጭንቅላታችን ላይ ከጨረስን በኋላ ሁሉን ነገር ማድረግ እንችላለን፣ ስኬታማ መሆን እንችላለን።